ሰላም ጤና ይስጥልኝ። የተወደዳችሁ የኤልሻዳይ ቤተሰቦች እንዴት ከርማችኋል? እዚህ ዋሽንግተን ዲሲ ከሚገኘው የኤልሻዳይ ቴሌቪዥን ኔትወርክ ሰላምታችን ይድረሳችሁ እያልን በየሳምንቱ በዚህ ሰዓት እያዘጋጀን ይዘን የምንቀርበውን Master Life የተሰኘውን ፕሮግራማችንን እንድትከታተሉ በአክብሮት እንጋብዛለን። የጌታን ስም የተባረከ ይሁን። እሱ ደግሞ ወዶና ፈቅዶ በእድሜያችን ላይ ይህችን ቀን ጨምሮ ስለሰበሰባት ስለዚች ጉባኤ ጌታን እጅግ አድርጌ አመሰግናለሁ። ያለ እርሱ ፈቃድ ወገኖች አንዳች ነገር እንደማይሆን በሕይወት ዘመናችን ሁሉ ይህን ተረድተናል። በቃሉ እውነት ተገልጦ ይኖራል። እሱ ሲልና እሱ ሲፈቅድ፣ እሱ ሲሆን፣ እሱ ይሁን ሲል ግን ሁሉ ነገር በአግባቡና በስርዓቱ ይሄዳል። ስለዚህ እግዚአብሔር በሰጠን በዚህ ቀን ደግሞ አንዳች ምክር ቢሆን፣ መጽናናት ቢሆን፣ የትምህርት እውቀት ቢሆን እግዚአብሔር እንደወደደ ለእያንዳንዳችን ያደርስ ዘንድ ጸሎቴም ምኞቴም ነው። ባለፈው ሳምንት የጀመርነውን የመሰለኝ ሕይወት የሚለውን ሀሳብ ዛሬም እንደዚሁ እንቀጥላለን። እግዚአብሔርን እጅግ አድርገን እናመሰግናለን። በነገር ሁሉ የረዳንን ጌታ እያከበርን በሕይወት በጤና ጠብቆ ዛሬም ላይ ስላቆመን። ባለፈው ሳምንት የመጀመሪያ የምንባባችን ክፍል እንዲሆን አድርገን ያነበብነው የሐዋርያት ሥራ ምዕራፍ 7 ከቁጥር 17 እስከ 25 26 ድረስ ያለውን ነው። እሱን እናነብና ጸልየን እግዚአብሔር በመካከላችን በመገኘቱ ቃሉን እንዲገልጥልን፣ ቃሉን ለልባችን እንዲያበራልን ይህንን እያሰብን እንጸልያለን። የጌታ ስም የተባረከ ይሁን። የሐዋርያት ሥራ ምዕራፍ 7 ከቁጥር 17 ጀምሮ እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነባለሁ። እግዚአብሔርም ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። እርሱም ወገኖቻችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበር። በአባቱ ቤትም 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበደል አይቶ ረዳው፣ የግብፅንም ሰው መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉም። በማግስቱም እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸውም ወዶ ሰዎች ሆይ እናንተስ ወንድማማቾች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ? አላቸው። ያም ባልንጀራውን የሚበድል ግን አንተን በእኛ ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው? ወይስ ትናንትና የግብፅን ሰው እንደገደልከው ልትገድለን ትወዳለህን? ብሎ ገፋው። ሙሴም ከዚህ ነገር የተነሳ ሸሽቶ በምድያም ሀገር መጻተኛ ሆኖ ኖረ። በዚያም ሁለት ልጆች ወለደ ይላል። ቅዱስ አባት እግዚአብሔር አምላካችንና መድኃኒታችን ሆይ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። አዎ አንተ እንደወደድክ በጊዜውና በሰዓቱ ሁሉን የምታዘጋጅ ጌታ ሆይ ስለሰበሰብካው ስለዚህ ጉባኤ እጅግ አድርጌ አመሰግንሃለሁ። እግዚአብሔር አምላክና አባት ሆይ እግዚአብሔር ጉባኤን ይሰበስባል ተብሎ እንደተጻፈ አላንተ ፍቃድ የሚሰበሰብ አንዳች ጉባኤ የለም። በፈቃድህ ሐሳብ ጌታ ሆይ በስምህ ለተሰበሰበ ሕዝብ ደግሞ በመካከላቸው እንደምትገኝ ጌታ ሆይ የዘላለም ተስፋ ሰጥተሃል። በዚህ የተስፋ ቃል ላይ ሆነን ጌታ ሆይ በመካከላችን በመገኘትህ ክብር እንሰጥሃለን። ግን ከዚህ ያለፈ ጌታ ሆይ መገኘትህ ብቻ ሳይሆን በመገኘትህ ውስጥ የሚሆነውን ጌታ ሆይ የቃልህን አብርሆት፣ አቤቱ የቃልህን ፈውስ፣ የቃልህን ምክር፣ የቃልህን ተግሳጽ፣ የቃልህን ትምህርት እግዚአብሔር አምላክና አባት ሆይ እንድናገኝ እንለምንሃለን። አቤቱ ጌታ ሆይ በቃልህ እውነት ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ጌታ ሆይ አንተ በጉባኤያችን ውስጥ ካለህ ቃል አለ። ጌታ ሆይ ቃል ካለ ፈውስ አለ። አቤቱ በዛ ፈውስ ደግሞ ጌታ ሆይ እንበረታለን። አቤቱ የዘላለም አባት እግዚአብሔር የቀጠርክልንን ዕድሜ እንደ ፈቃድህ ሐሳብ እያገለገልን እንኖራለን። አቤቱ የዘላለም አባት እግዚአብሔር ሆይ በቃልህ እውነት እንደተረዳ ነው ከፍታ ቢሆን ዝቅታ፣ ረሃብ ቢሆን ጥጋብ፣ ሙላት ቢሆን መጉደል፣ ማግኘት ቢሆን ማጣት፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ ኃይልን በምትሰጥ በአንተ በቃልህ እውነት ላይ እየተመሰረትን እግዚአብሔር ቀሪው ዘመናችንን ከአንተ ጋር ተጣብቀን እንኖራለን። የዘላለም አባት እግዚአብሔር ሆይ አዎ በሕይወት ዘመናችን ውስጥ ጎርፍ ይገጥመናል፣ ነፋስ አለ። ጌታ ሆይ ቤታችንን ሊገፋው ይችል ይሆናል። ግን ጌታ ሆይ በአንተ መሰረት ላይ ጌታ ሆይ ስለተመሰረትን የዘላለም አባት እግዚአብሔር ጎርፉም ንፋሱም አልፎ ይሄዳል። የዘላለም ጌታ ሆይ አንተ ለዘላለም የማታልፍ ለዘላለም የምትኖር ጌታ ሆይ አንተን ተተግነን ግን በዘመናችን ሁሉ ጌታ ሆይ በቤትህ እንኖራለን፣ አንተን እናገለግላለን። ክብር ሁሉ ተጠቅሎ ለስምህ ይሁን። ጌታ ሆይ እንለምንሃለን ይህን ቃል እንድትባርክ ጌታ ሆይ አስተማሪው አንተ ብቻ እንድትሆን እግዚአብሔር ሆይ በቃልህ እውነት እንደተባለ ዝናብ ከላይ ወርዶ ጌታ ሆይ ምድርን እንደምታጠጣ ታበቅልና ታፈራ ዘንድ እንደሚያደርጋት እንጂ እንዲሁ በከንቱ አይመለስም እንደሚል እግዚአብሔር ሆይ አንተ ከሆንክ የላከው ቃል የዘላለም አባት እግዚአብሔር በሕይወታችንም ይሄ ቃል እንዲሁ ያፈራልና እግዚአብሔር ሆይ ይህ ቃል ከአንተ ዘንድ የተለቀቀልን ይሁን። ደግሞ እንጸልያለን ቅዱስ አባት እግዚአብሔር ሆይ ለቅዱሳን እህቶች ወንድሞች እግዚአብሔር ሆይ በእነሱ ጫማ ውስጥ ገብተን ስለታመሙ ጌታ ሆይ ስለታረዙ፣ ስለተጠሙ፣ ስለተራቡ፣ ስለተጨነቁ እግዚአብሔር አምላክና አባት ሆይ በአንድም በሌላም ጌታ ሆይ ጥያቄ ይዘው ነፍሳቸው በፊትህ ጌታ ሆይ አንተን በምትጠይቅበት አንተን ደጅ በምትጠናበት ጉዳይ እግዚአብሔር ሆይ ከነሱ ጋር ሆነን እግዚአብሔር ሆይ እንለምንሃለን። እኔ አምናለሁ የዘላለም አባት እግዚአብሔር ሆይ ባለፈው ሳምንት በጸለይነው ጸሎት ውስጥ የተመለሱ ብዙ መልሶች እንደሚኖሩ አሁንም ያንን ታምኜ ጸልያለሁ ጌታ ሆይ። ምክንያቱም እግዚአብሔር አንተ ጻድቅ ፈራጅ ነህ፣ አንተ ቅን ፈራጅ ነህ፣ አንተ በጎ ነህ፣ አንተ ፍቅር ነህ። እግዚአብሔር አምላኬና መድኃኒቴ ሆይ ግን ያንተ ሐሳብና ያቺ ቀን እስኪገጠሙ ድረስ ጌታ ሆይ ብዙዎቻችን ቢያስፈልግ በተለያየ መከራ ውስጥ እናልፋለን። ዘላለም አባት እግዚአብሔር በምናልፍበት ጎዛ ጎዳና ውስጥ ግን ጸጋ እየበዛልን ወደ ተስፋችን ቀን አንተና እኛ ወደምንገናኝበት ወደዛች ቀን እንፈጥን ዘንድ ጌታ ሆይ እርዳን። ሁሉ ለክብር ተጠቅሎ ጌታ ሆይ በፊትህ እናቀርባለን። እግዚአብሔር ሆይ ተመስገን። እንደገና ይህንን ቀን ይህንን ጊዜ ይህን ሰዓት ባርክልን። በተወደደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ክብር ለጌታ ይሁን። በጌታ ደስ ይለናል። ቅዱሳን እንደ ስጸልይ በጸሎት ውስጥ እንደተናገርኩት በከፍታ ቢሆን በዝቅታ በማግኘት ቢሆን በማጣት ውስጥ የሚያኖረው ጸጋ የሚደግፈው ጸጋ ይደግፋል። እግዚአብሔር ደግሞ እሱ ባለው ቀን እሱ በወደደው ቀን የፈቃዱን ሐሳብ በእኛ ውስጥ ይፈጽማል። የመሰለኝ ሕይወት። ባለፈው ሳምንት ከዚሁ ክፍል ተነስተን ዝርዝር ነገር ውስጥ ሳንገባ የመሰለኝ ሕይወት በመንፈሳዊውም ዓለም እንደገናም በዚህ በምንኖርበት ዓለም ውስጥም ምን ያህል አደገኛ እንደሆነና ከመስመር እንደሚያወጣ መጨረሻው ጥፋትና የከፋ ነገር እንደሆነ ያንን ለማየት ሞክረናል። ምንድን ነው የሆነው? ከዚሁ ከሐዋርያት ሥራ ምዕራፍ 7 ላይ በምናነብበት ጊዜ እስጢፋኖስን ሊወግሩ አሰፍስፈው የነበሩ በኋላ ጳውሎስ የተባለ ሳኦልን ጨምሮ በጣም ብዙ ሰዎች በነበሩበት ጊዜ ከሱ ምስክርነትን ከአንደበቱ ምስክርነትን ፈልጎ ሊቀ ካህናቱ ይሄ የሚባለው ነገር እንዲህ ነውን ባለው ጊዜ በጣም የሚገርመው ነገር ከአብርሃም ጀምሮ ታሪኩን አንድ በአንድ የምናውቀውን ታሪክ ጀምሮ እንዴት summarize አድርጎ እንዳስቀመጠው ሳስብ በቃ ይሄ ሰው እግዚአብሔር የረዳው በእግዚአብሔር ቃል እውቀት ራሱን ያነጸ ሰው እንደሆነ አስባለሁ። እያለ እያለ ከመጣ በኋላ እኛ ትኩረት አድርገን እየተነጋገርንበት ወዳለው ወደ ቁጥር 17 ላይ በምንደርስበት ጊዜ ሙሴ እንዴት እንደተወለደ ሊያሳየን ይሞክራል። ሙሴ የተወለደበት ዘመን ዮሴፍን የማያውቅ ንጉሥ እንደተነሳ እንደምታውቁት ዮሴፍ በስደት ወንድሞቹ ሸጠውት ወደ ግብፅ ምድር ከሄደ በኋላ በአባቱ ቤት ረሃብ በጸና ጊዜ እነኛን 11 ወንድሞቹን ያዕቆብ ወደ ግብፅ እንደላካቸውና እዛ እህል ሊሸምቱ ሲሄዱ ወንድሞቹ ዮሴፍን አያውቁትም። ዮሴፍ ግን ወንድሞቹን እንዳወቀና እንዴት አድርጎ ብቻ እንደተገናኙ ቃሉን ስናነብ በግልጽ የተቀመጠ ታሪክ እናገኛለን። በኋላ ዮሴፍ ከፈርዖን ቀጥሎ በስልጣን ሁለተኛ ሆኖ የግብፅን አገር እያስተዳደረ በነበረበት ጊዜ የአባቱን ያዕቆብን ወደዛች ምድር ወስዶ ጌሰም ወደምትባል ከተማ ውስጥ ይኖር እንደነበረና ዮሴፍ ያዕቆብም ሞተ፣ ዮሴፍም ሞተ። ከታሪክ በስተቀር ዮሴፍ ማን ነው የሚል ፈርዖን የሚባል ፈርዖን ተነሳ። ንጉስ በግብፅ ሀገር ንጉሶቻቸው ፈርዖን ይባላሉ። እና ከዛ በኋላ ማን ነው ይሄ? እነኚህ ዕብራውያን ምንድን ናቸው? ለምንድን ነው እኛን እየወረሱን እየወረሱን የሚመጡት? መጨቆን አለባቸው ብሎ መጨቆን ይጀምራል። አባቶቻችንን አስጨነቀ ይላል። የጀመረው ጅማሬ ምንድን ነው? ሕፃናትን በመግደል ነበር። ወንድ ወንዶቹን ይገደሉ ነበር። በዚህ ጊዜ ውስጥ ስንት ሺህ ጨቅላ ሕፃናት እንደተገደሉ ማሰብ ይቻላል።
ከነኛ ሺህ ጨቅላዎች ውስጥ ግን አንዱ የእግዚአብሔር ሐሳብ ያለበት የእግዚአብሔር ፈቃድ ያለበት ሙሴ የተባለ ሰው ተወለደ። ያ ሕፃን እንዴት አድርጎ በጠላቶቹ እጅ እንዳደገ ስናስብ አንዳንድ ጊዜ አሁን ላለንበት ዘመን ትልቅ ትምህርት ይሆነኛል። ወገኖቼ አንዳንድ ጊዜ የእግዚአብሔርን አሰራር ፎርሙላ ስለማይወጣለት እንዴት ይሆናል ስለማይባል የእግዚአብሔር አሰራር ሙሴን ጭራሹኑ በገዳዮቹ ቤት እንዲያድግ አደረገው። የገዳዮቹን ጥበብ የገዳዮቹን እውቀት ጥንቅቅ አድርጎ አልፎ ተርፎ እናትየው ራሷ ጡት እንድታጠባው ተደርጎ ያደገ የእግዚአብሔር ምስጢር ያለበት ሰው እንደሆነ ሙሴን እንረዳለን። ከዚህ በኋላ ምንድን ነው የሆነው? ቁጥር 22 ላይ አጠር አድርጎ ሲናገር ሙሴም የግብጾችን ጥበብ ሁሉ ተማረ። ልብ በሉ፣ በግብፅ ውስጥ አለ የተባለ ትልቅ ትምህርት ቤት ውስጥ ገብቶ የተማረ፣ ጥበባቸውን ሙልጭ አድርጎ ያጠና። ይሄ ብቻ ሳይሆን አንዳንድ አስተማሪዎች ሲያስተምሩ እንደምንሰማው ከታሪክም እንደምንረዳው ሙሴ ያደገው በእናቱ ጉያ ውስጥ ከመሆኑ የተነሳ እናቱ የአገሩን ታሪክ ስለ ዕብራውያን ስለ እስራኤላውያን ጠንቅቃ ያስተማረችው ግብፃዊ እንዳልሆነ ገብቶት እንዲያድግ እንዳደረገች ይነገራል። ከዛም በተጨማሪ ደግሞ ቁጥር 22 ላይ አብሮ ምን ይላል? በቃሉና በስራውም ይደንቀኛል። ሰው ይሄ የምንናገረው በተለይ ከመድረክ ላይ የምንናገር ሰዎች ይሄ ትልቅ ትምህርት ነው ለኛ። ከዚህ ከቃላችን በተጨማሪ በስራችን እንፈተናለን። ቅዱሳን የወንጌሉን ቃል የምናገለግል ሰዎች ይህንን አጥብቀን ልንረዳ ይገባል። ከቃል በስተኋላ ስራ የሚባል ነገር አለ። ሙሴን እዚህ ቦታ ላይ እንደሚገልጠው በቃሉና በስራው የበረታ ነው፣ እንከን የማይወጣለት፣ በእንግሊዝኛው powerful ይለዋል። ኃይለኛ ነው፣ ምንም እንከን የሌለበት ሰው ነበር በዛ በግብፅ ውስጥ። ልክ 40ኛው ዓመት በሚሞላበት ጊዜ ቁጥር 23 ላይ በምንመጣበት ጊዜ ወንድሞቹን የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ ይላል። በመግቢያ ላይ እንደነገርኳችሁ ይሄ ሙሴ ዝም ብሎ እንዳጋጣሚ እንደ እንጉዳይ ቦግ ብሎ የበቀለ አይደለም። የእግዚአብሔር ሐሳብ እንዳለበት ጠንቅቀን እንረዳለን ወገኖቼ። ብዙዎች በተገደሉበት፣ ብዙዎች በተሰዉበት፣ ብዙዎች ወደ ወንዝ በተጣሉበት ይሄ ሰው ግን በጠላቶቹ በገዳዮቹ እጅ ያደገ ሕፃን ነው። እግዚአብሔር እንዴት እንዳሳደገው ስንመለከት ገና በእናቱ ማህፀን ውስጥ ወይም ከዚህ ቀደም ደጋግሜ እንዳስተማርኩት ደጋግሜ እንደተናገርኩት ወገኖች እንደሚገባን ዓለም ሳይፈጠር በፊት እሱ በዘላለም አጀንዳው ቀርጾ የያዘውን ዓላማውን ያስፈጸመበት ሕፃን እንደሆነ እንመለከታለን። ሙሴ አደገ፣ 40 ዓመት ሞላው። 40 ዓመት ሲሞላው እግዚአብሔር ብቻ ሳይሆን በሙሴ ሕይወት ውስጥ ያለውን ዓላማ የሚያውቀው ሙሴም እንደተረዳው እገምታለሁ እዚህ ቦታ ላይ። ምክንያቱም ቀጠል አድርገን በምናነብበት ጊዜ በተለይ ቁጥር 25 ላይ ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር ብለን ስናነብ ሙሴ የሚረዳው ነገር ነበረ። እግዚአብሔር በሱ ውስጥ ዓላማ እንዳለው ጠንቅቆ ያውቃል። ዝም ብሎ አይደለም ሙሴ 40 ዓመት ሲሞላ ወንድሞቼን ልይ ወንድሞቼን ልጎብኝ ብሎ የወጣው። እግዚአብሔር በሱ ሕይወት ውስጥ አድርጎ ሕዝቡን ነፃ እንደሚያወጣ ገብቶታል። ምንድን ነው ታዲያ የሆነው ወገኖቼ? ምንድን ነው የተበላሸው? እዚህ ጋር ሁለት ነገር እናያለን። የሙሴን እናስቀምጠውና ሰዎች በሁለት ነገር የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ ይስታሉ። አንደኛው ምንም የእግዚአብሔር ፈቃድና ሐሳብ በነሱ ሕይወት ውስጥ ሳይኖር፣ የእግዚአብሔር ፈቃድ በነሱ ሕይወት ውስጥ ሳይኖር በመሰለኝ የሚመላለሱ ሰዎች አሉ። ይመስላል በውስጣቸው በቃ ስሜታችን ፍንቅልቅል ምናምን ሲያደርግ ሞቅ ምናምን ስንል ወይም ደግሞ ሰዎች እንደ አንተ እኮ አንቺ እኮ ካሉን በቃ እንገፋለን። በስሜት ተገፍተን ይሄ emotion የሚባለው እግዚአብሔር ሐሳብና ፈቃድ የለም፣ በዛ ውስጥ እንወድቃለን። ወይም ደግሞ አንዳንድ ጊዜ የሰዎችን መልእክት በምናዳምጥበት ጊዜ ከነሱ የተሻልን እኔ እኮ ብሆን ይሄንን እንዲና እንዲህ አድርጌ አቀርበው ነበር በሚል በአእምሮ ስሌት በምንገፋበት ጊዜ እንዲህ አይነት ነገር ውስጥ እንወድቃለን። ፈገግ የምታሰኝ እውነተኛ ታሪክ ላይሆን ይችላል፣ ግን ጥሩ ምሳሌ የሆነችውን ከዚህ ቀደም የሰማኋትን ምናልባት ተናግሬ ሊሆን ይችላል። ሁሌ ባሰብኳት ቁጥር ግን ፈገግ ታደርገኛለች፣ እንደገናም ቆንጠጥ ታደርገኛለች። ምንድን ነው የሆነው? በአንድ ቤተክርስቲያን ውስጥ አንድ ሰው አሁን እንዳልኳችሁ የእግዚአብሔር ሐሳብና በእግዚአብሔር ፈቃድ በሱ ላይ ባልኖረበት ሁኔታ የእግዚአብሔርን ቃል የማስተማር ጸጋ እግዚአብሔር ሰጥቶኛል፣ እናንተ የቤተክርስቲያን መሪዎች ገፊዎች ናችሁ፣ እግዚአብሔር ሕዝቡን እንዲያሳድግ አትፈልጉም፣ በቃ መድረክ ካልሰጣችሁኝ ብሎ በቃ ያስቸግራል። እና በቃ መሪዎች ይማከሩና ይሰጠው፣ በቃ ይሰጠውና ይታይ ሲል ግማሹ no ይሄ የእግዚአብሔር መድረክ መሞከሪያ አይደለም፣ በቃ ብቻ ከብዙ ጭቅጭቅ በኋላ ይሰጠው ይሰጠው ተብሎ በቃ የሚቀጥለው ሳምንት አንተ ነህ ተረኛ ይባላል። ከዛ በቃ እሱ ስንጥርም ሳርም ወረቀትም ምንም በቃ የሚያነብበት ቦታ ላይ አዘጋጅቶ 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 ልክ መድረኩ ላይ ሲወጣ ድንገት ከእጁ ላይ የያዘው መጽሐፍ ቅዱስ ሲወድቅ ወረቀቶቹም ሰንጥሩም ሰበዙም ምኑም ብትንትኑ ይወጣል። ከዛ ምን ያርገው ወገኖቼ? በልብ የሞላውን እግዚአብሔር በውስጣችን ሲያስቀምጥ ማስታወሻ መያዝ ጥሩ ነገር ነው። እኔ እንደውም አለማስታወሻ ማስተማር ወደ አይምሯችን የመጣውን ነገር በሙሉ እንድንናገር ስለሚያደርግ አይገታንም፣ ማሰሪያ ይሆናል። ስለዚህ ጥሩ ነው፣ ምንም እንከን የለውም፣ መጥፎ ነው እያልኩ አይደለም። ግን አለ እግዚአብሔር ሐሳብና እግዚአብሔር ውስጣችን ባልሞላው ነገር በማስታወሻ ብዛት እና በምልክት ብዛት ከሆነ ነገር ዓለሙ ይጠፋል እና ከየት እንደሚጀምር ከየት እንደሚጨርስ ሲጠፋበት በቃ አንዴ እንጸልይ ብሎ ሰዎቹን እንደዚህ ካሉ በኋላ እንደዚህ ግልጥ ሲያደርገው ዮሐንስ ራእይ ላይ እነሆ በቶሎ እመጣለሁ የሚለውን ቃል አይኑ ላይ በጣም አሪፍ አይደለች እንዴ ብሎ ከዛ በኋላ በቃ እዛው እንጸልይ እንዳለ እነሆ በቶሎ እመጣለሁ ብሎ እቺ የሚሰብክባት ፑልፒቷ ተንቀሳቃሽ ነች። ብድግ ቁጭ ብድግ ቁጭ ትል ነበርና አሉ እና ብድግ ቁጭ እያደረገ እነሆ በቶሎ እመጣለሁ ይላል፣ እነሆ በቶሎ እመጣለሁ እያለ ሳያስበው በጣም እንትን ተጨንቋል። በቃ ምን እንደሚያደርግ ግራ ገብቶታል። የመድረኩ ጫፍ ላይ ይደርስና ከዛ በቃ ግልብጥ ብሎ በፊት የተቀመጡ እማማ ላይ ውድቅ ይልባቸዋል። ከዛ እማማ ቶ ቶ ልጄ እኔ ነኝ ጥፋተኛ፣ አንተ እመጣለሁ ካልክስ ቆይተሃል አሉት ብለው ፈገግ አሰኙኝ። ወገኖቼ ከዚች ቀልድና አባባል ውስጥ ብዙ ትምህርት እንወስዳለን። የሚመስለን በጣም ብዙ ነገር አለ የእግዚአብሔር ፈቃድ የሌለበት። ይሄ ብቻ አይደለም። ወደ ዝማሬ አገልግሎት ብትመጡ፣ ወደ ሙሉ ጊዜ አገልጋይነት ብትመጡ የሚመስለን የሚገፋን በጣም ብዙ ነገር አለ። የብዙ ቤተሰብ ትዳር ነው የፈረሰው። ሚስት አይደለም እግዚአብሔር በዚህ በኩል የለም፣ ጥሩ ነው ብታገለግል፣ ግን አስብበት፣ እንጸልይ። No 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 no፣ ምንም መጸለይ አያስፈልገኝም፣ እግዚአብሔር ጠርቶኛል፣ ይሄ ነው ምልክቱ፣ በህልም ታይቶኛል፣ በራእይ ታይቶኛል፣ እከሌ ራእይ አይቶልኛል። እንደዚህ ወገኖች በጣም በጥንቃቄ ነው። ጥሩ ነው እኮ መጽሐፍ ቅዱስ ምንድን ነው የሚለው? ማንም ኤጲስቆጶስነትን ቢመኝ ትልቅ ነገር ይመኛል። እኔ ደጋግሜ ተናግሬያለሁ። እንኳን እግዚአብሔር መንግስት ማገልገል ሰው እኮ ለሚጠፋው መንግስት ይገዳደል የለ እንዴ? በቃ ይላል እኮ መጽሐፍ ቅዱስ። ምንም ጥያቄና መልስ የለ። የማንም መንግስት አይጸናም። ለምን የአሜሪካን መንግስት አይሆንም? በቃ ሁሉ ነገር ያበቃለታል። ለሱ ግን ይጋደላል ሰው፣ በቃ ህይወቱን አንድያ ነፍሱን ይሰጣል። እንኳን ለእግዚአብሔር መንግስት ለዘላለም የሚጸናው ማለት ነው። የእግዚአብሔርን መንግስት በማገልገል እዚህ ምድር ላይ ብቻ አይደለም፣ በዚህ ምድርም ክብር አልፎ ተርፎ በሰማያዊ ዘንድ ደግሞ አክሊል ይላል መጽሐፍ ቅዱስ። ምንም ጥያቄና መልስ የለውም። ትልቁ ነገር ግን የእግዚአብሔር ፈቃድና የእግዚአብሔር ሐሳብ አለበት ወይ ማለት ነው። ወገኖቼ በእውነት በብዙ ትህትና ላለሁ አንዳንድ ጊዜ ይህንን አገልግሎት ለመጀመር ነፍሴ ትጨነቃለች። በጌታ ፊት ያስፈራኛል። የጌታ መድረክ ያስፈራል። እግዚአብሔር እኮ አለ ብለን አይደለ እንዴ የምንለው በዚህ ጉባኤ መካከል ትልቁ እግዚአብሔር በብዙ ለምሳሌ አንዳንድ ጊዜ ጉባኤዎቻችን መካከል ኳየሮች ብንሆን፣ የጸሎት ጓዶች ብንሆን ወይም የሆነ ነገር ፓስተሩ ይመጣል ከተባለ የሆነ ሽምቅቅ የሚያደርገን ነገር አለ። ማለት በፍርሃት ሳይሆን በአክብሮት። አንድ ባለስልጣን ይመጣል ከተባለ በቃ ጥንቃቄ እንደሱ አይነት እንኳን የሰማዩ ምድር ሰማይና የምድር ፈጣሪ እግዚአብሔር ቀርቶ ቅዱሳን ሰው ይመጣል ብለን በዚህ ጥንቃቄ ያህል ከሆነ የሰማይ አምላክ እግዚአብሔርማ በጉባኤያችን መካከል አለ ካልን በብዙ ጥንቃቄ፣ በብዙ ፍርሃት፣ በብዙ አክብሮት በእግዚአብሔር ፊት ልንሆን ይገባል። ሌላኛው ይህንን እንተውና ሌላኛው የእግዚአብሔር ጥሪና የእግዚአብሔር ዓላማ የእግዚአብሔር ፍቃድ አለባቸው እንደ ሙሴ። እነሱም ገብቷቸዋል። እግዚአብሔርም በእነሱ ላይ አስቀምጧል፣ እነሱም ገብቷቸዋል። ምንድን ነው ችግሩ? ጊዜ የሚባል ነገር አለ። እግዚአብሔር መቼ ነው ያንን የፈቃዱን ሐሳብ በእኔና በእናንተ ውስጥ የሚፈጽመው? አንዳንዴ እንደዚህ እንላለን፣ እኔ ጊዜ መጨረስ አልፈልግም፣ እኔ እንደዚህ እንደዚህ። የእግዚአብሔር ጊዜ አያልቅም። እኔ በጣም ይገርመኛል። ብዙ እንደውም ባለፉት 3 ቀናት አንድ ሰው ጠቀስ አድርጎት ሲያልፍ ሰማሁት። መጥምቁ ዮሐንስ ያገለገለበትን ጊዜ ስታስቡ የሰራዊት ጌታ እግዚአብሔር እንደዚህ ይላል አላለ፣ ሌላ ነገር ውስጥ አልገባ፣ ተአምር አልሰራ፣ ምን አላደረገ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ያጠምቅ የነበረ ያንን ሄሮድስ የሚባለውን ሰው በገሰጸ ጊዜ አንገቱን የተቀላ ሰው ነው። ለእሱ ግን ምንድን የተባለለት? በምድር ማንም አያክለውም የተባለለት ነብይ ነው። ስም ነብይ ወጥቶለታል እኮ፣ ግን እንደዚህ ብሎ የተነበየበት አይነት ነገር የለም። እግዚአብሔር የሚሰጠን ወገኖቼ የአንድ ዓመት፣ የ2 ወር፣ የ6 ወር፣ የ5 ዓመት ጊዜ በቂ ነው። በሰው አእምሮ 10 ዓመት አገለገልኩ፣ 20 ዓመት አገለገልኩ ቁም ነገር አይደለም ወገኖቼ። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ምሳሌ ሲሰጥ ወደ አትክልቱ ቦታ የቀጠራቸውን ሰዎች ጠዋት ወጥቶ ቀጠረ፣ ምሳ ሰዓት ላይ ቀጠረ፣ ማታ ሰዓት ሊያልቅ ሲል ደግሞ ቀጠረ። ለሁሉም ግን እኩል ከፈላቸው የሚል ቃል። ወገኖች የኔና የእናንተ ሰዓት እግዚአብሔር ይገድበው እንጂ የሚያልቅ ጊዜ የለንም። እግዚአብሔር በሰጠን ጊዜ effectively በደንብ ጥንቅቅ አድርገን ተጠቅመንባት እናልፋለን። ሙሴ ያልገባው ይሄ ነው። ይህንን እንዲያስረዳልኝ ከእግዚአብሔር ቃል አነባለሁ። በፊልጵስዩስ መጽሐፍ ላይ ደስ ይለኛል ሁሌ ባሰብኩት ቁጥር፣ በተለይ አሁን በእንደዚህ አይነት መሰለኝ፣ ደሳለኝ፣ ተሰማኝ እንደዚህ ከሚል አይነት ነገር እንዲያወጣን የሚያደርግ ጥንቅቅ ያለ እግዚአብሔር ቃል ነው። በፊልጵስዩስ ምዕራፍ 2 ከቁጥር 12 ጀምሬ አነባለሁ። እንደዚህ ይላል። ስለዚህ ወዳጆቼ ሁልጊዜ እንደታዘዛችሁ፣ ልብ በሉ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ካለ በኋላ ስለ በጎ ፈቃዱ፣ ልብ በሉ ወገኖች፣ ይሄ ሊሰመርበት የሚገባ ነው። ስለ እኔ ስሜት አይደለም። እኔ ደስ ስላለኝ፣ ስለመሰለኝ፣ ስላልተሰማኝ፣ እንደዚህ ስለሆነ፣ እኔ ፓስተር ካልሆንኩ አንገቴ ይቀላል፣ እዚህ ቦታ ደም ይፈሳል በሚል አይነት ነገር አይደለም። ስለ በጎ ፈቃዱ፣ ስለ እሱ በጎ ፈቃድ መፈለግንም እንኳን በውስጣችን የሚያስቀምጠው የማገልገልን መፈለግ ጸጋን የሚሰጠው እሱ ነው። ልክ እንደ ሙሴ ማለት ነው። በቃ ስለ በጎ ፈቃዱ በውስጡ መፈለግን አስቀምጧል። ምንድን በእጁ የእግዚአብሔር መዳን እንደሚከናወን ገብቶታል። እግዚአብሔርም ይሄንን በልቡ አስቀምጧል። ምንድን ነው ግን የሆነው ወገኖቼ? ማድረግን በእናንተ የሚሰራ እግዚአብሔር ነው የሚለውን ወደ ማድረግ በሚመጣበት ጊዜ ማድረጉንም እራሱ አደረገው። ያን ጊዜ ነው ነገሮች የሚበላሸው ወገኖች። መፈለግም ማድረግም የእግዚአብሔር ነው። በእኔና በእናንተ ይሄ ቸርነት፣ በጎነት፣ መልካም ሀሳቢነት፣ ለእግዚአብሔር መንግስት ቀናይነት ሆኖ የሚሆን ምንም ነገር የለም። ስለ በጎ ፈቃዱ መፈለግንም በእኛ ውስጥ የሚያስቀምጥ እሱ ነው። አደራረጉንም ደግሞ የሚያደርግ እሱ ነው። አደራረጉ ላይ ነው ወገኖች የሚበላሸው። ወጣና በቃ መሰለው። ለምን ብለን ብንል የገቡኝ ጥቂት ነገሮች ምንድን ነው መሰላችሁ ወገኖች? ቅድም እንዳነበብኩላችሁ ሙሴ በግብፅ አገር ውስጥ በነበረበት ጊዜ የታወቀ የጥበብ ትምህርት ቤት ነው ገብቶ የተማረው። የቀረው ምንም ነገር የለም፣ ጠንቅቆ ያውቃል። ስለዚህ እንደዚህ ብሎ ሊያስብ ይችላል። ግብፃውያንን አውቃቸዋለሁ፣ እንደዚህ ቢያደርጉ እንደዚህ እናደርጋለን፣ በዚህ ቢመጡ በዚህ እናደርጋለን፣ በዚህ ቢሆን በዚህ እናደርጋለን ይላል። አንድ እሱ ነው። ሁለተኛ ይሄ በዚህ ዘመን አነቃቂ ነን እያሉ የሚናገሩ ሰዎች አሉ አይደለም? Motivational speakers የሚባሉ አነቃቂ፣ ይሄ አንዳንድ እነ ቁራ የሚጮሁትን ትታችሁ አንዳንድ ጊዜ አንዳንድ ሰዎች ሳናውቀው ውስጣችን ገብተው brainwash ያደርጉናል። በቃ መቼ እንደታጠብን መቼ እንደታለብን ሳናውቀው እልብ ያደርጉናል። እነኚህ ሰዎች በነገራችን ላይ ቤተክርስቲያን ውስጥም አሉ። የብዙዎችን ኪስ የሚያልቡ ቁጭ በሎች አሉ። በእግዚአብሔር ቃል ላይ ተመስርተው የእግዚአብሔርን ቃል መሰረት ያላደረገ አጭበርባሪዎች ሙልጭ አድርገው እንደሚያጥቡት ማለት ነው። ሙሴ በእንደዚህ አይነት መልኩ ሳይሆን ግን እግዚአብሔር በሰጠው እውቀት motivational speaker ነበር።
በጣም ይናገራል። በንግግሩ ብቻ ሳይሆን በስራውም ደግሞ የበረታ ነበር ይለናል። ስለዚህ እነኝህን ሁለት እና ሶስት ነገሮች ሙሴ ከደማመረ በኋላ በቃ ከዚህ ውጭ ምን ያስፈልጋል አለ። ልብ በሉ፣ መጥቶ መጥቶ ሲበላሽበት በገላትያ መጽሐፍ ምዕራፍ 5 ላይ እንደሱ እናነባለን አይደለ? በመንፈስ ጀምራችሁ በስጋ ትጨርሳላችሁን ብሎ ሐዋርያው እንደመከረን ወገኖች፣ አንዳንድ ጊዜ በእግዚአብሔር ፈቃድ መስመር እንመጣ እንመጣና አደራረጉን ግን እኛ ራሳችን ልናረገው ስንል ተሰነካክለን እንወድቃለን። 40 ዓመት ሙሉ ጠብቆ በ40ኛው ዓመት ውስጥ ይከናወናል ብሎ የጠበቀው የእግዚአብሔር ፈቃድ ለሌላ 40ኛ ዓመት እንዴት እንደተሻገረ ሳስብ ወገኖች በጣም አዝናለሁ። እንደገና ሙሴ ይህንን አደራረጉ የእግዚአብሔር እንደሆነ ለመማር 40 ዓመት ፈጅቶበታል። ምናልባት ስላልተጻፈ ሊሆን ይችላል እንጂ ወገኖቼ ከአንድ ከትልቅ ቤተ መንግስት ውስጥ ወጥቶ በአንድ ጊዜ እረኛ መሆን በጣም ከባድ ነው፣ እንደው ካላመቻመችን በስተቀር ማለት ነው። እንደውም በሀገራችን አባባል አግኝቶ ከማጣት ይሰውርህ ይባላል አይደል? ጥሩ ትክክለኛ ምክር እኮ ነው። ሳያገኙ መኖር ይሻላል አንደኛው ነው። ምክንያቱም ተቀብለነው ስለምንኖር በቃ ምንም ችግር የለም። አግኝተን አንቱ ተብለን ሰዎች አክብረውን እኮ ይሄ እከሌ እኮ ተብሎ ከዛ በኋላ ወርዶ ተፈጥፍጦ መሬት ላይ መገኘት ግን psychologically ራሱ መሸከም አንችልም። በጣም ይከብዳል። ሙሴ እንደሱ ነው ያደረገው። የእግዚአብሔርን ሐሳብ ተሸክሞ የእግዚአብሔርን ፈቃድ ተሸክሞ አደራረጉን ካለማወቅ የተነሳ አደራረጉን በራሱ መንገድ ሲጀምር ለስደት ተዳረገ። 40 ዓመት በኋላ እንደገና እግዚአብሔር በቁጥቋጦ ውስጥ ተገኝቶ ምን እንደሚያደርግ እንዴት እንደሚያደርግ እያንዳንዲቷን ወገኖች blueprint ኡን አስቀምጦለት ወደ ፈርዖን ተመለሰ። አስቡት፣ አንድ ኢንጂነር እውቀት አለው አይደል? ምንም ጥያቄና መልስ የለውም። በአይምሮ አንድን ቤት እንዴት እንደሚሰራ ጠንቅቆ ያውቃል። ግን ይሄ blueprint የሚባለው ወይም ፕላኑ ባይኖር እንዴት ይሆናል ወገኖች? ስለዚህ ፕላኑን የሚሰሩ ሰዎች ሌሎች ናቸው። አርክቴክት የሚባሉ ይመስለኛል። ቁጭ ብሎ ዲዛይን ያደርጋሉ በዚህ በዚህ በዚህ። ስለዚህ ያ ኢንጂነር ይመጣና አይ እኔ እኮ ኢንጂነር ነኝ አዋቂ ነኝ፣ ይሄኛው ነገር አያስፈልገኝም ቢል አይሆንም ወገኖች። ሁለቱ ሊጣጣሙ ይገባል። ምንና ምን? መጽሐፍ እንደሚነግረን መፈለግና ማድረግ የሚባሉ ነገሮች ሁለቱም ከኔና ከእናንተ የሚመጡ ሳይሆኑ ሁለቱም ደግሞ የእግዚአብሔር የሆኑ ሉዓላዊነቱን ጠብቆ። በጣም የሚገርመው ወገኖች ለእኔ የሚሰራው አሰራርና ለእናንተ የሚሰራው አሰራር የተለያየ ነው። በፈለገው መልኩ በፈቀደው መልኩ ይሰራል። የእግዚአብሔርን ቃል ጠንቅቀን ብናነብ ወገኖች የእግዚአብሔር ፈቃድ የተከናወነባቸው አንቱ የተባሉ እግዚአብሔር አክብሮ ያለፋቸውን ሰዎች ስንፈልግ ጅማሬያቸውም መፈለጉ አካሄዳቸውም እንዲህ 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 ታደርጋለህ። እንደው የዛሬውን ጊዜ ስጨርስ እንደዚህ ብዬ ልጨርስ። ሳኦል የነበረው ጳውሎስ ሲቀየር መንገድ ላይ ያገኘው። ከዛ ምን አደርግልህ ዘንድ ትወዳለህ አለው። በቃ ፍላጎቱ ወገኖቼ የእግዚአብሔር ነው። ተወኝ፣ አታሳደኝ። ከዛስ በቃ አለቀ? አላለቀም ወገኖች። እንዲህ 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 ታደርጋለህ፣ ከሌ ጋር ትሄዳለህ፣ እንዲህ ይጸልይልሃል፣ እንደዚህ ትሆናለህ። ይህን ሁለት ነገሮች ወገኖቼ በህይወት ዘመናችን ሁሉ አገልጋይ ሆንን አገልጋይ አልሆንን ምንን ሆንን፣ ይሄ መሰረታዊ ነገር ነው። በህይወት ዘመናችን ደስ ስላለን ጥልቅ የምንልበት ነገር አይደለም። የእግዚአብሔር አገልግሎት ምንድን ነው? አደራረግ ምን አደርግ ዘንድ ትወዳለህ ብሎ ያንን መረዳት ከብዙ ጥፋት ያተርፋል። የጌታ ስም የተባረከ ይሁን። ስለነበረን ጊዜ ጌታን አመሰግናለሁ። ጥቂት ነገር እንደወደቀላችሁ፣ ጥቂት ነገር እንደቀረላችሁ ተስፋ አደርጋለሁ። እንቀጥላለን። ትንሽ ነገር ደግሞ አጉልተን አብልጠን እናያለን። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት በዚሁ ሰዓት እንገናኛለን። ሰላማችሁ ይብዛ። ተባረኩ።